ቅዳሜ ከሰዓታችን ቀጥሏል። አሁን ደግሞ እንግዲህ ወደ አሜሪካ ልንሄድ ነው። በዙም ነው የምናወራት ሄርሜላ አረጋይን። በተለይም ሰሞኑን እንግዲህ social media ላይ ብዙዎች ኢትዮጵያን ደግፋ የውጭ ትልልቅ ሚዲያዎች ኢትዮጵያ ላይ የሚያሳድሩትን ከባድ የሆነ ተጽዕኖ በመቃወም የራሷን የሆነ ትልቅ ሚና እየተጫወተች ትገኛለች። ሄርሜላ አረጋዊት በትውልድ ኢትዮጵያዊት ናት። እንግዲህ አሁን አሜሪካን ሀገር ሎስ አንጀለስ ነው የምትገኘው። የሲቢኤስ ጋዜጠኛ ናት። እሷን ልናወራት ነው። ዮኒ።
እናመሰግናለን ጋዜጠኛ ሄርሜላ፣ ከአሜሪካ በዙም ስለተገናኘን በጣም ደስ ብሎናል።
እንኳን ደህና መጣሽ ወደ ቅዳሜ ከሰዓት።
Thank you. እንኳን በሰላም ቆያችሁ።
እናመሰግናለን። እስቲ መጀመሪያ ከልጅነትሽ እንጀምር ብለን ነው። በ7 ዓመትሽ ከኢትዮጵያ እንደሄድሽ ሰምተናል እና የሄርሜላ ልጅነትና የአሜሪካ ጉዞዋን እስቲ ባጭሩ እንስማው።
Okay, so 7 ዓመት ስሆን ወደ US መጣን። እናቴ ለትምህርት ቤት ብላ ነው የመጣችው። ሚሲሲፒ የሚባል ሀገር ነው የሄድን መጀመሪያ። እዛ 5 ዓመት ቆየን።
ሚሲሲፒ 5 ዓመት፣ ቴነሲ 4 ዓመት፣ ከዛ በኋላ ማሳቹሴት በሚባል ግዛት high school ና ኮሌጅ ተምሬያለሁ።
ከዛ በኋላ ቴነሲ for 4 years. I went to high school and college in Massachusetts.
ኮሌጅ ገብቼ ያጠናሁት ደግሞ ጋዜጠኝነት ነው።
I studied broadcast journalism and I moved to LA.
በኋላ ሎስ አንጀለስ መጣው። አንድ 2 ዓመት የፖለቲካ ዜና ላይ ነበር የምሰራው። ጊዜው ደግሞ ኦባማ ዳግም የተመረጠበት ጊዜ ነበር።
I worked for a political news show, ለአንድ ሁለት ዓመት during the Obama second term.
ከዛ በኋላ ለ3 ዓመት ያህል አልጀዚራ አሜሪካ ሰርቻለሁ። ከዛ ቤይ ኤሪያ አንድ station አለ፣ እዛም ሰርቻለሁ።
And then I went to Al Jazeera America ለ3 ዓመት።
በድጋሚ ሎስ አንጀለስ ተመልሼ መጥቼ ያለፉትን 3 ዓመታት ሲቢኤስ እየሰራው እገኛለሁ።
ከዛ በኋላ Bay Area እዛ አንድ station አለ።
ብዙዎች አክቲቪስት ናት ይላሉና አንቺ ራስሽን በየትኛው መንገድ ነው define የምታደርጊው? አክቲቪስት ነሽ ወይስ ጋዜጠኛ ነኝ ብለሽ ነው የምታስቢው?
እስካሁን ድረስ ጋዜጠኛ ነኝ ነው የምለው። The reason it looks like I'm an activist is ጋዜጠኛዎች ስራቸውን አይሰሩም። ስለዛ እኔ አንድ ነገር ስል አክቲቪስት እመስላለሁ።
እኔ ደግሞ እውነት ነው ብዬ ላመንኩበት ነገር ወደ ኋላ ስለማልል ስለምጋፈጥ ይመስለኛል።
Push ሳረግ አክቲቪስት እመስላለሁ፣ ግን I think still የጋዜጠኛ ስራ ነው የምሰራው።
ነገር ግን የምሰራው የጋዜጠኝነት ስራ ነው።
But since a lot of the news in CNN, New York Times, and AP is just, some people might think it's activism.
በዚህ ጊዜ እነ ሲኤንኤን፣ ኒውዮርክ ታይምስ፣ አጀንስ ፕሬስ የመሳሰሉ የሚዲያ ተቋማት በአብዛኛው የተጠመዱት ውሸትን በመንዛት ነው።
So I think nowadays, a lot of the time when especially powerful institutions or companies or governments don't want the truth to come out, they like to say, "Oh, she's an activist" or "He's an activist."
እኔ ያንን አልቀበለውም፣ አጋልጣለሁ። ከመጀመሪያውም የጋዜጠኝነት ስራ ወጥተን ስንሰራ ነው አክቲቪስት የሚለው መጠሪያ የሚሰጠን። ስያሜው ላይ ችግር የለብኝም። ጋዜጠኛ ነኝ፣ አክቲቪስትም ነኝ።
I'm okay being called an activist too.
የጋዜጠኝነት ነገር ሳይንሱ ከ Western ኦች ነው የሚመጣው። ለምንድን ነው ለ Western ኦች ይሄ ሳይንስ የሚሰራው ወይም አንቺ ባለሽበት አካባቢ ይሄ ነገር የሚሰራው? ወደ አፍሪካ ግን ሲመጣ ስለምንድን ነው ተግባራዊ የማይሆነው?
Well, እዚህም አንዳንዴ አይሰራም።
ወደ ኢትዮጵያና ሌሎች ሀገሮች ስትመጣ የጋዜጠኝነት ሳይንሱ የማይሰራው በጂኦፖለቲክሱ ምክንያት ነው።
ለሱ ስናወራ አንዳንዴም እዚህም አይሰራም, right? So, but when it comes to Ethiopia or other countries, I think the reason it doesn't work is geopolitics.
ቀጠናው ላይ አሜሪካም ሌሎች ሀገራትም የየራሳቸው የሆነ ፍላጎት አላቸው። ያንን ለማሳካት ሲባል ነው ጋዜጠኞች ከመርህ ጋር የሚጣሉት።
Geopolitics gets in the way.
ትምህርት ቤት የተማርከውን ሳይንስ ትተኸው የመንግስት አጀንዳ የምትሸከም ሰው ትሆናለህ።
So if the US or another government has a specific interest in a country such as Ethiopia, then the journalist forgets all the science that they've learned.
እንደ ሲኤንኤን አይነት ሚዲያ ላይ ያሉ ሰዎች ይሄ ነገር አይጠፋቸውም። እነ ኒሚ አልበገር እየሰሩ ያሉትን ነገር ይረዱታል።
Like, for example, my degree is a Bachelor of Science in Journalism.
እኔ በፊት የኢትዮጵያን ጉዳይ ስለማያውቁ የሚያዛቡት ይመስለኝ ነበር። በኋላ ሳየው ግን ሆነ ብለው እንደሚያዛቡት ገባኝ።
So they forget all of that. They ignore all of that for whatever reason.
ይሄ ሊካድ አይችልም።
And then they ሳየው የ context ጉዳይ መስሎኝ ነበረ። Oh, አገሩን ስለማያውቁ ይሆናል, like they forget some, they are leaving out certain things. ግን ከአንድ ዓመት በኋላ ሳየው it's intentional. It's intentional. There's things that as someone who's a journalist, you cannot miss. It's just in your face. For example, this CNN talks about when it comes to the Tigray militias going into the Amhara and Afar regions, you don't see that on CNN at all.
ለምሳሌ ሲኤንኤን ብትወስድ የሚያወራው በሙሉ ትግራይ ላይ ስላለው የዘር ማጥፋት፣ የዘር ማጽዳት ነው። ነገር ግን የትግራይ ሚሊሻዎች ወደ አፋርና አማራ ክልሎች ገብተው ያደረሱትን ጥፋት አንዴም ሲዘግቡ አታያቸውም፣ አትሰማቸውም።
So that's not a context issue. BBC reported it, right? So it's not an issue of access to information.
ይህ ከመረጃ እጥረት የመጣ አይደለም፣ ሆን ተብሎ ነው።
It's just that information is not a part of the story that she wants to tell, right?
ግን ይሄ በእኛም በኩል ክፍተት ስላለ ነው። ሀገራችንን በደንብ አንገልጽም። ሀገር ውስጥ ላለው አድማጭ በእርግጥ መረጃዎችን በደንብ እናደርስ ይሆናል።
So that's why it gets really twisted. First of all, I think እኛም ታሪካችን በደንብ
ለዓለም አቀፉ ማህበረሰብም ችግሮቻችንን የመግለጽ፣ እውነታውን የማስረዳት ችግር አለብን።
አንገልጽም ማለቴ like we do it to an Ethiopian audience, but we don't feel like we have to tell the world, right?
ለቀረው ዓለም በሚረዳበት መልኩ እየነገርነው አይደለም። እኛም በየ social media ው #NoMore ብለን የምንሰራው ያንን ክፍተት ለመሙላት ነው።
So since we don't tell it in a way that the rest of the world has understand it.
ያው የጋዜጠኝነት ሳይንሱ የማይሰራው ግን እንደነገርኩህ በጂኦፖለቲክሱ ምክንያት ነው።
So I think it's just about geopolitics.
በተለይ በ social media ው ስለ የውጭ ሚዲያ በኢትዮጵያ ላይ የሚያሳድረውን ተጽዕኖ፣ እንደገና ደግሞ የራስሽንም አቋምሽንም ቀይረሽ የመጣሽበትን ነገር እንመለከታለን እና ምንድን ነው አቋምሽን ሊያስቀይርሽ የቻለው ጉዳይ?
Well, መጀመሪያ I thought that CNN and New York Times and AP የእውነት journalism ስራ የሚሰሩት
መጀመሪያ እነ ሲኤንኤን፣ ኤፒ፣ ኒውዮርክ ታይምስ የእውነት የ journalism ስራ የሚሰሩ መስሎኝ ነበረ። እናም በአብዛኛው የመረጃ ምንጮቼም እነሱ ነበሩ። እናም ለዛ ነው #TigrayGenocide ከሚሉ አክቲቪስቶች ጋር ስሰራ የነበረው። እኔ ነገሩ የሰብአዊነት ጉዳይ መስሎኝ ነበር። በኋላ ነው የጉዳዩን ፖለቲካዊነት የተረዳሁት። እናም በአብዛኛው ሰዎችን የሚከፋፍል ስራ ነበር የሚሰሩት።
Very divisive. People would say, TPLF ምንም መጥፎ ነገር አላረገም እያሉ, like it was just like something was not right.
ቲፒኤልኤፍን ምንም ኃጢአት እንደሌለበት ንጹህ ድርጅት ነበር የሚገልጹት። እነዚህ ነገሮች ካየሁ በኋላ ራሴን ከነዚህ ቡድኖች አራቅኩኝ። በወቅቱ የኢትዮጵያ መንግስት የተኩስ አቁም ጥሪ አድርጎ ነበር። ነገር ግን የቲፒኤልኤፍ ሰዎች ሊቀበሉት አልቻሉም። ያኔ ስለ ነገሩ በደንብ ማጥናት ጀመርኩኝ። ከዚያ በፊት ስለ ኢትዮጵያ ፖለቲካ የነበረኝ እውቀት ውስን ነበር። እነ ሲኤንኤን፣ ኒውዮርክ ታይምስ እና ኤፒ፣ እነሱ ደግሞ በሀገራችን ስላለው ፈጣን ኢኮኖሚ እድገት፣ ስለ ልማት እንጂ ስላለው የሰብአዊ መብት ጥሰት አያወሩም። ስለዚህ ጉዳዩን በትኩረት ማጥናት ጀመርኩና እውነታው ላይ ደረስኩ። መጀመሪያ ዝም ለማለት ፈልጌ ነበር። ለአንድ 3 ወር ካሰብኩበት በኋላ መንቀሳቀስ ጀመርኩ። በተቀመጥኩበት ጊዜ ያየሁት ነገር የነገሮችን መባባስ ነበር። ያ ነበር ለመንቀሳቀስ እንድወስን ያደረገኝ። ወደ አዲስ ዓመት አካባቢ የኢትዮጵያን ባንዲራ ይዤ ወደ social media መጣሁ። ያኔ አብረውኝ የነበሩ ሰዎች በጣም ተንጫጩ። የያዝሽው የ genocide ባንዲራ ነው ምናምን እያሉ ያልተገባ ነገር መናገር ጀመሩ። እኔ ኢትዮጵያዊ ነኝ፣ መያዝም ያለብኝ የኢትዮጵያን ባንዲራ ነው።
So ከዛ ነው የተጀመረው። ከዛ በኋላ I said, if you guys were saying
ሰዎች የኢትዮጵያ መንግስት ትግራይ በገባበት ጊዜ "No to war" ይሉ ነበረ። አሁን ደግሞ የትግራይ ሚሊሻ አፋርና አማራ ክልል ሲገባ "No to war" ማለት ነበረባቸው። እነሱ ግን አላሉም። ያኔ ነው ጥያቄ መጠየቅ የጀመርኩት። በዛው ቀጠልኩበት።
Took on a life of its own, I think.
ሄርሜላ፣ እስኪ ስለ #NoMore እናውራ። አሁን ደግሞ ብዙ ሰዎች እንግዲህ social media ላይ ይሄንን campaign እየተቀላቀሉት ነው፣ ሀሳቡን እየደገፉት ነው እና ሀሳቡ እንዴት መጣ? ምንስ ትጠብቂያለሽ ከዚህ campaign?
The conversation started with myself and Simon Tesfamariam, who's an Eritrean activist, and we were just kind of talking about, okay, like what do we November.
ሀሳቡ ከኤርትራዊው አክቲቪስት ሳይመን ተስፋ ማርያም ጋር ስናወራ ነበር የመጣው። ይሄ ጦርነት ከተጀመረ አመት ሞላው። ነገር ግን እኛ በተነሳንበት የሚዲያ ጉዳይ ላይ ለውጥ የለም። የኢትዮጵያን ሀቅ፣ የኢትዮጵያን እውነት የሚታይበት፣ የሚሰማበት አመቺ ሁኔታ ያስፈልጋል። እናም የ hashtag ኡን ስያሜ Ethiopian Truth፣ Ethiopian Fact አይነት ስሞችን ለመስጠት ነበር ያሰብኩት። ሳይመን የተለየ ስያሜ ሊኖረው እንደሚገባ አሳመነኝ። እናም ከኢትዮጵያ፣ ከ truth፣ ከ fact ጋር ያልተገናኘ ስያሜ ያስፈልገን ነበር እና ለምን No More አንለውም አልኩት። እሱም ተቀበለኝ። እንደዛ ነው የጀመርነው።
That's how it all started.
ለኢትዮጵያ ምን አይነት ሚዲያ ነው የምትመኝላት? በተለይ እንደዚህ አይነት ነገር ሲገጥም፣ እንደ ሀገር እንደዚህ አይነት ነገር ሲገጥም በምን መልኩ ነው ማሸነፍ የሚችለው ሚዲያ ብለሽ ታስቢያለሽ?
I think the
የሀገር ውስጥ ሚዲያዎች፣ የመንግስትም ሆነ የግል ሚዲያዎች እውነትን ለማውጣት ሊሰሩ ይገባል። ምናልባት እየሰሩ ይሆናል፣ ግን ለዓለም አቀፉ ማህበረሰብ እየደረሰው አይደለም። እየተሰሩ ከሆነ እየተተረጎሙም ቢሆን እዚህ ሊደርሱ ይገባል። ካልተሰሩም እውነታውን የሚያሳዩ ታሪኮች ተሰርተው ሊቀርቡ ይገባል። ለምሳሌ የሰሜን እዝ ላይ የተፈጸመውን ጥቃት ሰብአዊ መልኮቹን ወይም ጥቃቱን ተከትሎ የደረሰውን ኪሳራ፣ ማለትም ምን ያህል ህጻናት ያለ ወላጅ እንደቀሩ፣ ምን ያህል ሚስቶች ያለ ባል እንደቀሩ፣ ምን ያህል ሴቶች ጥቃት እንደተፈጸመባቸው በቁጥር፣ በምስል አስደግፎ በሚገባቸው ቋንቋ ማሳየት ይገባል።
እንደ አንቺ ግን እንደ ሄርሜላ ከህዝብ ምን ትጠብቂያለሽ? ከመንግስትስ?
I don't know. I hope people keep
አላውቅም፣ ግን ብዙ ስራዎች መሰራት አለባቸው። እርግጥ ነው ሁሉም ነገር በአንድ ጊዜ ሊስተካከል አይችልም። ነገር ግን ደረጃ በደረጃ ሊስተካከል ይችላል። ሰዎች በጣም ተባባሪ ናቸው። ከሰዎች ከሞላ ጎደል የሚፈለገው ነገር ይገኛል። ታውቃላችሁ፣ ስለ ጦርነት፣ ስለ ጎሳ እየደጋገሙ ማውራት ማቆም አለብን።
War. I want to stop talking about ethnicity. Like it to me, that is just it's over. Like let's stop talking about that. Like I can't wait
ስለ ጦርነት፣ ስለ ጎሳ ብቻ እየደጋገሙ ማውራትና ማሰብ ከሆነ ስራችን፣ ስለ ትምህርት ሲስተማችን፣ ስለ ጤና ተቋማት ወዘተ የበለጠ ስለሚጠቅሙን ነገሮች ላንነጋገር እና ላናሻሽላቸው ነው።
I want there to be a time where we're talking about things like that that affect everybody instead of like Amhara and Tigray and this.
የበለጠ ስለሚጠቅሙን ነገሮች ላንነጋገርና ላናሻሽላቸው ነው።
እኛ አማራ፣ ትግሬ፣ ጦርነት እያልን ማውራት አይጠቅመንም። ከዚህ የተሻለ ነገሮችን መስራት አለብን።
Actually make the country a better place.
ምን የገጠመሽ ነገር አለ? ይሄን ነገር በማድረግሽ፣ እንደዚህ አይነት movement ኦች በመጀመርሽ የገጠመሽ መልካም ነገር እና ያልተመቸሽ ነገር ደግሞ ምን አለ?
Well, these things don't come without a price.
እነዚህ ነገሮች ያለ ዋጋ አይመጡም። አሁን በዚህ ጊዜ ብዙ የማይወዱኝ ሰዎች አሉ። እርግጥ ነው ሰዎች ስለ ሰዎች social media ላይ ያወራሉ። ያው ብዙ አያሳስበኝም። ላለፉት 10 ዓመታት ቴሌቪዥን ላይ ነበርኩኝ። ይህንን የሚሸከም ደንዳና ትከሻ ነው ያለኝ። በፊት የሚያወሩኝ አሁን የማያወሩኝ ብዙ ሰዎች አሉ። ያው ለሁሉም ማስረዳት ያለብኝ አይመስለኝም። ከስራዬ እንድባረር ፊርማ ተሰባስቦብኝ ነበረ። በሌላ ፊርማ ነው ወደ ስራ ገበታዬ የተመለስኩት። ቅድም ካነሳችሁት ጉዳይ ጋርም አብሮ ይሄዳል። Journalism ንና activism ን አብሮ ከማስኬድ ጋር ይገናኛል። ያው ግን አምኜበት ነው ስራዬን አደጋ ላይ ጥዬም ቢሆን እየሰራሁ ነው ያለሁት። እነዚህ ነገሮች በሙሉ እንደሚያልፉ አምናለሁ። የጊዜ ጉዳይ ነው።
And I think that it's just a matter of time.
መጨረሻ ላይ ማስተላለፍ የምትፈልጊው መልእክት ካለ፣ ሰዎች እንዲያውቁት የምትፈልጊው ነገር ካለ ንገሪኝ።
I really appreciate everybody's support and attention, but I really don't.
ሰዎች በጣም ተባባሪዎች ናቸው፣ ይደግፉኛል፣ አይዞሽ በርቺ ይሉኛል። በነገ ላይ ተስፋ እንድታደርጊ፣ እንዳትሸነፊ የሚያደርጉልሽን ድጋፍ የሚገርም ነው። ኢትዮጵያ ብሩህ ተስፋ አላት። ነገሮች ከዚህ በተሻለ መልኩ መልካም እንደሚሆኑ ተስፋ አለኝ።
ሄርሜላ፣ እንግዲህ እስከ 7 ዓመት ኢትዮጵያ ውስጥ ኖረሻል። አማርኛሽም ደህና ነው፣ ጥሩ ነው ያለሽው። የሀገርሽን ቋንቋን፣ ባህልሽን፣ ወግሽን አልረሳሽም። በጣም እናከብርሻለን። በመጨረሻ መቼም ስለ ሀገር የተለያዩ ሙዚቃዎች ተዘፍነዋል እና ስለ ሀገርሽ የምትወጂውን አንድ ሙዚቃ ጀባ ብትይን ደስ ይለናል።
Okay, so I have to go with what it is right in this moment. I'm back on the Teddy Afro thing.
ከዚህ interview በፊት የቴዲ አፍሮን ኢትዮጵያን ነበር ስሰማ የነበርኩት። የሰለሞንን የትግርኛ ዘፈን እወደዋለሁ። ዘሩባቤልንም፣ ዘሩባቤል ሞላን እንደዚሁ መስማት ደስ ይለኛል። ታሪኩ ዲሽታጊናን እወደዋለሁ።
Tariku, the most recent one, Gishta Gena.
ከምትወጂው ግን ትንሽ በዜማውን ብትይልን ደስ ይለናል። በተለይ ስለ ሀገር ከተዘፈኑ።
I mean, there's the Ethiopia, ሀገሬ.
ኢትዮጵያ። Go on, go on, please.
I don't know if I know all the words, actually. I think I make it up sometimes. Okay, a little bit of Helen Berhe, maybe. ልቤ ላንተ እንጂ ለሌላ የለም ቦታ ያገባ ሁኔታ. Yeah, I like that song. There you go.
Bravo, bravo, bravo!
Thank you.
በጣም ቆንጆ ነው ሄርሜላ። ውጭ ያሉ ኢትዮጵያውያን አንቺን ጨምሮ ልባቸው አገር ቤት ነው ያለው፣ ልባቸው ኢትዮጵያ ነው ያለው። ሁልጊዜም ስለ ኢትዮጵያ ያስባሉ። አንቺ አንዷ ነሽ። አንዷ መሆን ብቻ ሳይሆን ደግሞ በተለይ ሀገርሽ ኢትዮጵያ አሁን ላለችበት ሁኔታ የቻልሽውን ያህል ሁሉ እያደረግሽ ነው። ስለዚህ የሀሳብሽ እንዲሞላልሽ እኛም እንመኝልሻለን። አንቺ ደግሞ ለኢትዮጵያ የምትመኘውን ነገር ባጭሩ ንገሪንና እንሰነባበት።
I hope for a time where people can go get health care and
የጤና ሁኔታ ተሻሽሎ በትንንሽ ነገሮች የምንቸገርበት ጊዜ አልፎ የትምህርት ስርዓታችን የበለጠ ዘምኖና ተደራሽ ሆኖ ማየት እፈልጋለሁ። እናንተን ጨምሮ በየሙያቸው ሰዎች ተሳክቶላቸው ማየትን እመኛለሁ። የበለጸገች ኢትዮጵያን ለማየት እፈልጋለሁ።
ከእግዚአብሔር ጋር ይሆናል።
እናመሰግናለን። እንግዲህ ሄርሜላ አረጋዊ ከምትኖሪበት አሜሪካ ሎስ አንጀለስ እንግዲህ በአለው ወቅታዊ ጉዳይ ዙሪያ ከኛ ከቅዳሜ ከሰዓት ጋር ስላደረግሽው ቆይታ በጣም እናመሰግናለን ሄርሜላ።
Thank you, Yonas and Tsegenet. Thank you, everybody.